ባሕረ ሐሳብ የሚለውን ስያሜ ሰጥተውታል ማለት ነው። ባሕረ ሐሳብ ማለት የዘመን ቁጥር ያለው እንደማለት ተብሎ ሊተረጎም ይችላል ማለት ነው። እና ባሕረ ሐሳብ ማለት ይህ ነው። እንግዲህ ባሕረ ሐሳብን ብዙ ጊዜ ድሜጥሮስ ለበዓላትና ለአጽዋማት የደረሰውን ማውጫ የደረሰውን ድርሰት ነው ባሕረ ሐሳብ እያልን የምንጠራው። ስያሜውም ከዚያ ጋር የተያያዘ ነው። ቅዱስ ድሜጥሮስ እንደሚታወቀው በታሪክ የእስክንድሪያ 12ኛው ሊቀ ጳጳስ ነው። ስለዚህ እሱ በተሾመ ጊዜ አንድ ምኞት ነበረው። እዚያ በፊት በዓለ ስቅለትን ሰኞ፣ ማክሰኞ ያከብራሉ። ትንሣኤንም በዋለበት ያከብራሉ። ዕለቱን ጠብቀው እሁድ ቀን ብቻ ያከብሩም ነበር። ስቅለትንም እንደዚሁ፣ ሌሎቹም በዓላት እንደዚሁ። በተለይ በዓላት አጽዋማት መውጫና መግቢያቸው እያርግና እየወርድ ይባላል። እያርግ ማለት ወደ ላይ ወደዚህ ወደ ጥር ወደ የካቲት እስከ ምን ቀን ድረስ ይመጣል፣ እስከ የት ይመጣል የሚለው ማለት ሲሆን እየወርድ ደግሞ ወደ ታች ወርዶ ሰኔ ላይ ሊሆን ይችላል። የዚህ የሐዋርያት ጾም መግቢያ እስከዚያ ድረስ ይሄዳል። በዚያ ልክ የቀመሩበት ነው። ለምሳሌ አብይ ጾም ከየካቲት 1 ወደ ጥር 29 ወይም ወደ ጥር 30 አይመጣም። መጨረሻው ወደ ላይ የሚወጣበት ወደ ታች የሚወርድበት ይሄ ነው። ወደ ላይም እንዲሁ ገደብ አስቀምጠውበታል እና ቅዱስ ድሜጥሮስ ነው ይህንን ሱባኤ ገብቶ መልአኩ እየነገረው የቆጠረው ቁጥር ትክክል እንደሚሆን አስረድቶት የቀመረው ማለት ነው። በውስጡ የያዘው ሀሳብ እንግዲህ የባሕረ ሐሳብ ትምህርት የሚጀምረው እንደሚታወቀው ወንጌላውያንን ከማውጣት ነው። እንደው መምህር ዘማርያም አንድ ቀላል የሆነ ሰው በዚሁ እውቀት ሸምቶም እንዲሄድ ቀላል የሆነ ነገር ልናገር። ለምሳሌ በየዓመቱ ዘንድሮ ዘመነ ማቴዎስ ነው ወይስ ዘመነ ማርቆስ ነው የሚለውን ለማወቅ ቀላሉን ትምህርት ልንገርህ። በዚህ ዓመተ ዓለም የምንለው ቁጥር አለ። ማለት ከክርስቶስ መወለድ በፊት 5500 ዘመን አለ። ክርስቶስ ከተወለደ በኋላ ደግሞ ዓመተ ምሕረት ብለን የምንቆጥረው ዘንድሮ ለምሳሌ 2018 እየገባ ነው፣ 17 ላይ ነው ያለ ነው። እነዚህን እንደምርና 7518ን ምንድን ነው የምናደርገው? ሁልጊዜም ዓመተ ዓለም የምንለውን ቁጥር ለአራት ነው የምናካፍለው። ለአራት ስናካፍለው የሚመጣልን ቁጥር ይሄ ክፍልፋዩ እንዳለ ሆኖ ከነጥብ በኋላ የሚመጡ ቁጥሮች አሉ። ሁልጊዜም የተለመዱ አራት አይነት ቁጥሮች ናቸው የሚመጡት። ዓለም ከተፈጠረ ጀምሮ በየትኛውም ጊዜ በየትኛውም ዘመን ዘመናቱን ስትቀምር አራት ነገሮች ብቻ ይመጣሉ። የመጀመሪያው 0.25፣ ከነጥብ በኋላ ያለውን ቁጥር ነው የምነግርህ። 0.25 ይመጣል። ይህንን በአራት ብታባዘው አንድ ነው የሚሆነው። ስለዚህ አንድ ከተረፈ ማቴዎስ የሚሉት ማለት ነው አባቶቻችን። 0.5 ከመጣ ደግሞ ከዚህ ከነጥብ በኋላ ያለው ቁጥር ይህን 7518ን ለአራት አካፍለን ለአራቱ ወንጌላውያን 0.5 ከመጣ 0.5 ሲባዛ በአራት ሁለት ነው የሚሆነው። ሁለት ከወጣ ማርቆስ የሚሉት ማለት ነው አባቶቻችን። እንደገና ደግሞ 0.75 ይመጣል። እሱም ማለት በአራት ስታባዘው ሶስት ይመጣል። ሌላኛው ቁጥር እኩል ነው የሚመጣው። ከአራቱ ውጭ ዓለም ከተፈጠረ ከአራተኛው ዓመት ጀምሮ ብትቀምር ከነዚህ ውጭ የሚመጣ ቁጥር የለም። ቀላሉን ቁጥር ማለት ነው። እና በዚህ መንገድ አንድ ሲወጣ ወይም ቀሪያችን አንድ ሲሆን ወይም 0.25 ሲሆን ማቴዎስ መሆኑን እናውቅበታለን። 0.5 ከሆነ ማርቆስ፣ 0.75 ከሆነ ሉቃስ፣ እኩል ከደረሰ ዮሐንስ መሆኑን በቀላሉ የምናውቅበት ትምህርት ነው ባሕረ ሐሳብ ማለት። እንግዲህ ቅድም ባሕረ ሐሳብን በባህር የመሰሉበት ምክንያት ይሄ ነው። አሁን ሰው አባቶቻችን ሲቀምሩት ቋንቋውም የድሮው ስለነበረ በገባቸው ልክ የጻፉትን ስለሆነ መልሰን መላልሰን አሁን የምንናገረው ላይገባ ይችላል፣ ሊያስደነግጥ ይችላል። እንዲህ በዚህ በአራት የማባዣ የማካፈያ ወይም ደግሞ የመቀነሻ ነጥቦችን ተጠቅመ ስታከፋፍለው እናንተን ስትለው ግን በጣም ቀላል የሆነ ትምህርት ነው። በየዓመቱ ዘንድሮ ማቴዎስ ነው፣ ማርቆስ ነው፣ ሉቃስ ነው፣ ዮሐንስ ነው ብለህ መወዛገብ አይጠበቅብህም። ብዙ ሰው ይጠይቃል እና በቀላሉ በዚህ መንገድ ማግኘት እንችላለን። የሚቀጥለውን ዓመት የዛሬ 1000 ዓመት ሂደን ብንቀምር እንደዚህ ነው የሚመጣልን ከአራቱ ወንጌላውያን የወጣ ስላልሆነ ማለት ነው። እና በአራቱ ወንጌላውያን እንዴት ይወጣሉ የሚለውም በዚህ መንገድ ታሳይበታለች ቤተክርስቲያን። ከዚያ ቀጥሎ ግን መስከረም 1 ቀን መቼ ይውላል የሚለውን ነው። አሁንም እንደ ሁለቱን ነገሮች እንዳሳይ ይፈቀድልኝ ከዚህ ከትንታኔው በተጨማሪ። እና መስከረም 1 ቀን እንግዲህ አሁን አርብ ነሐሴ 30 ላይ ስለሆነ መስከረም 1 ቀን መቼ እንደሆነ ይታወቃል። ጳጉሜን 5 ስለሆነ ሐሙስ መሆኑን እናውቀዋለን። ግን አይደለም የሚል ተከራካሪ ቢነሳ ማስረጃችን ምንድን ነው ነው? ለዚህ ቤተክርስቲያን መልስ አላት። መልሷ ምንድን ነው? አሁንም በቅድሙ መንገድ ይህን ዓመተ ዓለሙን ለአራት እናካፍለዋለን። ለአራት ካካፈልን በኋላ አንድ አራተኛውን ከዓመተ ዓለሙ ጋር መልሰን እንደምረዋለን። ያ ማለት 7518ን ለአራት እናካፍለዋለን። 1879 ይመጣል። 1879ን እና እንዲሁ ደግሞ 7518ን እንደምረዋለን። ሁለቱን ከደመርን በኋላ አሁን ማግኘት የፈለግነው ቁጥር ከዚህ ወደ 9396 አካባቢ ይመጣል። ሰባቱን ቁጥር እየቀነስን እየቀነስን እንሄዳለን። አጭር ለማድረግ አባቶቻችን የሚያሰሉበት 7000 ሲካፈል ለሰባት እኩል ነው የሚሆነው። ይህን እንዳለ ይጥሉታል። አሁንም እንደዚያ እያሉ ይሄዳሉ። በቀላሉ ግን ይህን 9396ን ወይም ደግሞ ዓመተ ዓለሙን ከአራት አካፍለን አንድ አራተኛውንና ዓመተ ዓለሙን ደምረን ያንን ቁጥር ለሰባት ብናካፍለው ከነጥብ በኋላ ያለውን ቁጥር ለማግኘት መልሰን በሰባት ብናባዛው ቀሪውን ይነግረናል። ከቀሪው ላይ መጨመር የሚጠበቅብን ስንት ነው? ሁለት ዕለተ ጠቢባን የሚባሉ አሉ። ሁልጊዜም የምንጨምረው እሱ ነው። እሱን ጨምረን ቀሪያችን ከሰባት በታች የሆነው ቁጥር አንድ ከሆነ መስከረም 1 ቀን እሁድ እንደሚውል ማረጋገጫችን፣ ሁለት ከሆነ መስከረም 2 ሰኞ እንደሚውል ማረጋገጫችን፣ ሶስት፣ አራት፣ አምስት እያለ እንዲህ እያለ ይቀጥላል። በቀላሉ ይህን የምንረዳበት መንገድ ነው። የዛሬ 100 ዓመት መስከረም 1 ቀን መቼ ላይ ዋለ የሚለውን ልረዳ ብትል በዚያ መንገድ ነው የምትረዳው ማለት ነው። እና እንግዲህ በባሕረ ሐሳብ ውስጥ ያሉት ዋና ዋና ነገሮች ሁለቱ እንዳሉ ሆነው በተጨማሪ ደግሞ ባሕረ ሐሳብ ምንድን ነው ሲባል ዘመናትን ከፋፍለን የምንቆጥርበት ነው። በሶስት መስፈሪያዎች እንቀምራቸዋለን። ሶስቱ መስፈሪያዎች የምንላቸው ዘመን ዓለም ከተፈጠረ ጀምሮ ዘመኑ የሚቀመርባቸው ናቸው። 532 ቁጥር አለ፣ አብይ ቀመር ይባላል። 76 አለ፣ ማዕከላዊ ቁጥር ይባላል። 19 አለ፣ ንዑስ ቀመር ይባላል። ስለዚህ 7518ን ዓመተ ዓለሙን ለእነዚህ ቁጥሮች አካፍለዋለሁ። መጀመሪያ ለ532፣ እዚያ ከተረፈ ደግሞ ለ532 መካፈል የማይችል ከሆነ ለ76፣ ለ76 መካፈል የማይችል ከሆነ ደግሞ ለ19 እያልኩ አካፍልና ከዚያ በታች የሆነውን ቁጥር ወንበር ብዬ አውጥቼ እንግዲህ ወደሚቀጥለው አበቅቴና ወደ መጥቅን ወደ ማውጣት እንሄዳለን ማለት ነው። እንግዲህ ቤተክርስቲያናችን ዘመናትን የምትቀምራቸው በሶስቱ አበይት ቁጥሮች ነው። በዓላት አጽዋማትን ለማውጣት ነው እንጂ በኢዮቤልዩ ትቀምራለች በ49 ዓመት። ሌሎች የቀመር ስልቶች አሏት፣ 19፣ 228 እያሉ የሚቀጥሉ በርካታ የሆኑ የአቆጣጠር ስልቶች አሉ። ግን ይሄ በዚህም ቆጠርከው በዚያም ቆጠርከው መጨረሻ ላይ የምታገኘው ትርፉ ቁጥር ተመሳሳይ ነው፣ አንድ ነው። ለማረጋገጥ ነው አባቶቻችን በተለያየ መንገድ የሚቆጥሩት ማለት ነው። እንግዲህ ይህንን በሶስቱ የቀመራት በአብይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር መቀመራችን ለምን ይጠቅመናል? ፋይዳው ምንድን ነው ከተባለ እንግዲህ አይተህ ከሆነ ብዙ መጻሕፍት ሲጻፉ በዚህን ያህል አብይ ቀመር፣ በዚህን ያህል ንዑስ ቀመር እየተባሉ ነው የሚተነተኑት። ያ ማለት ትልቅ ማስረጃ ነው። ለምሳሌ በዚህ ዓመት በ2018 እንዲህ አይነት ክስተት ነበረ፣ ይሄ ተፈጠረ ስትል ስህተት ቢሆንስ ማረጋገጫው ምንድን ነው? እነዚህ ነገሮች አብረው መቀመጥ አለባቸው። በዚህን ያህል አበቅቴ፣ በዚህን ያህል መጥቅ፣ በዚህን ያህል አብይ ቀመር እያሉ አባቶቻችን የሚያስቀምጡት የበለጠ ትክክል መሆኑን ለማስረገጥና ለማስረዳት ነው። ለዚህም ነው የኢትዮጵያ ቤተክርስቲያን በአንድ ነገር ብቻ ሳይሆን በአራት በአምስት ከ10 በላይ በሆኑ የአቆጣጠር ስልቶች ቀምራ ስለምታስቀምጥ አንድ ስህተት የለባትም። እንግዲህ 7518 ዘመን ኑረናል። በዓላት አጽዋማት እስካሁን ድረስ ድሜጥሮስ የተነሳ በሶስተኛው ክፍለ ዘመን ነው። ለ2000 ዘመን ያክል ይህንን አቆጣጠር ስትከተል ቆይታለች። አንድም ቀን ግን ተሳስታ አታውቅም። የአብይ ጾም መግቢያው መስከረም ላይ ይታወጃል፣ ትክክል ነው። የነነዌ መግቢያ መስከረም ላይ ይታወጃል፣ ትክክል ነው። የደብረ ዘይት መግቢያ መስከረም ላይ ይታወጃል፣ ትክክል ነው። ሁሉም በዓላት አጽዋማት ቀናቸውን ጠብቀው ይሄዳሉ። ስለዚህ ለዚህ የሚረዱ ናቸው። በተለይ በዚህ በአቡሻክር ትምህርት ብዙ ጊዜ ክስተቶች ተመዝግበው ተቀምጠዋል። እስከ አፄ ኃይለሥላሴ ዘመነ መንግስት ድረስ የሆኑት ነገሮች በሙሉ ተዘርዝረው ተቀምጠዋል። ያ ማለት የፀሐይ ግርዶሽ ሊሆን ይችላል። ጅራታማ ኮከብ ሲወጣ ሊሆን ይችላል። ርዕደ መሬት ሲከሰት ሊሆን ይችላል። የዚህ የፀሐይ ክብ ነገር መስራት ሊሆን ይችላል። እንዲያውም እኔ አሁን ከማጠናቸው ነገሮች አንዱ ስለሆኑ ከ14 ዓመት በኋላ ራሱን ሲደግም አይቼዋለሁ። ማለት በ2003 ይሄ ፀሐይ ቀለበት ውስጥ ገብታ ወይም ደግሞ አረንጓዴ፣ ቢጫ፣ ቀይ በሚመስል ነገር ተከባ ነበር በ2003 ግንቦት 12። እና አሁን ዘንድሮ ደግሞ የጥምቀት ዕለት ልክ የሚካኤል ዕለት ይሄ ነገር ተከስቶ ነበር በጎንደር ሰማይ ላይ፣ ሌላው ቦታ ላይ መሆኑን እርግጠኛ ባልሆንም እና ራሱን ይደግማል የሆነ ጊዜ ላይ እነዚህ ክስተቶች። ስለዚህ ማረጋገጫው ምንድን ነው ሲባል እነዚህ ቁጥሮች ናቸው። አብይ ቀመር፣ ማዕከላዊ ቀመር፣ ንዑስ ቀመር፣ መጥቅ፣ አበቅቴ የምንላቸው በተለይ ሁለቱ መጥቅ አበቅቴ እንግዲህ ወሳኝ ቁጥሮች ናቸው። መጥቅ ማለት ሌሊት ቀኑን የምንቆጥርበት የቀን አቆጣጠር የምናውቅበት መንገድ ነው። አበቅቴ ማለት ደግሞ ሌሊቱን የጨረቃውን አቆጣጠር የምናውቅበት መንገድ ነው። ስለዚህ እነዚህ ሁሉ በባሕረ ሐሳብ ውስጥ ተካተው በየዓመቱ አዋጅ የሚነገርባቸው ስንት መጥቅ እንደዋለ ስንት አበቅቴ እንደዋለ የሚነገርባቸው ናቸው። በዋናነት ግን እንግዲህ መጥቅ በዓላትን አጽዋማትን ቅድም እንዳልኩት ሳይዛነፉ እንዲውሉ ያደርጋል። አበቅቴ ደግሞ በዚህ በፍትሐ ነገሥቱም እንደተጻፈው ሐዋርያት በሲኖዶሳቸው እንደጻፉት የአይሁድ በዓል አለ፣ ፍስህ ወይም ደግሞ ፋሲካ ብለው የሚያከብሩት በዓል እና እሱ በዓል ሳይከበር ትንሣኤን መዋል አይቻልም። እንዲያውም ማርቆስ ወንጌላዊ የሞተው በዚህ ምክንያት እንደሆነ አቡሻክርም ይናገራል። ማለት ትንሣኤና የአይሁድ በዓል በአንድ ላይ ዋለ፣ ገጠመ። የአይሁድ በዓል የሚታወቀው በጨረቃው አቆጣጠር ነው፣ በሌሊቱ አቆጣጠር ነው። የሚያዝያ ጨረቃ ሰርቅ ባደረገ በ14ተኛው ሌሊት ነው የሚያከብሩት ሁልጊዜም። ስለዚህ ያቺ ሌሊትና የትንሣኤው ሌሊት አንድ አይነት ከሆኑ አሳልፈን በሳምንቱ ማክበር እንዳለብን ሐዋርያት በግልጽ አስቀምጠው አልፈዋል። ማርቆስ በዚያ መንገድ እንግዲህ በዓሉን አክብሮ ትንሣኤና ፋሲካ የአይሁድ ፋሲካ በአንድ ላይ ስለዋለ አሳልፎ ያችን ቀን በሳምንቱ አክብሮ ሰማዕት እንደሆነ በሰፊው አቡሻክር በታሪክ ዘግቦትና ከትቦት እናገኛለን። በዚህ በመጽሐፍ አቡሻክር ውስጥ ተጽፏልና የሌሊት ማውጫ የሆነው አበቅቴ ለዚህም የሚያግዘን ነው። ከክህነትም ያሽራል፣ እንዲያውም ክህነት ያስይዛል ይለዋል። ይሄ ሪና ማልት ሪና ሌሊት ሳይሆን የአይሁድ ፋሲካ ሳይውል ትንሣኤን የሚያከብር ካህን ካለ ከክህነቱ ይሻራል ብሎ የሚያስቀምጠው ያንን ነው። ስለዚህ ያንን ለማወቅ የሚረዳን የአበቅቴ አቆጣጠር ነው ማለት ነው። እንደገና ደግሞ አባቶቻችን ቅድም አባታችን በሚያምር ድምፃቸው ሲያንቆረቁሩት እንደነበረው ሰዓታቱን ሲጀምሩ፣ ማሕሌቱን ሲጀምሩ፣ የግል ጸሎታቸውንም ሲጀምሩ አዘክሮት የሚባል አለ። ወንድማችን መምህር ዘማርያም እንደምታውቀውና ያ የአዘክሮት ጸሎት የሚወጣበት አበቅቴ ነው። ወሳኝ ቁጥር ነው። በነገራችን ላይ መጥቅና አበቅቴ በጣም ወሳኝ የሚባሉ ቁጥሮች ናቸው። ሁለቱ በዓላትን አጽዋማትን የምናውቅባቸው ስለሆነ ጸሎት ለመጀመር እንደው ጸሎታችን ስሙር እንዲሆን እና እያንትና ደግሞ ወደ ሌላም ካልቀየሩት በእነዚህ አዘክሮቶች ነው የምንጀምረው። ያ ማለት ያደረው ሌሊት ይቆጠራል፣ የዋለው ቀን ይቆጠራል።
ጨረቃ ከተወለደች ስንት ቀን እንደሆናት ይነገራል። በነገራችን ላይ እንደው ስለ ጨረቃ ስናነሳ አሁን ነሐሴ ላይ አይደለን ያለ ነው። ዝም ብለን አቆጣጠሩን ነው የምናወጣው እንጂ ነሐሴ ላይ ሆነን በጨረቃው አቆጣጠር የትኛው ወር ላይ ነው ያለነው የሚለውም ብዙ ጊዜ እንደው ትንታኔ የማይሰጥበትም ግልጽ ሆኖም አይታወቅም። አሁን ነሐሴ ላይ ሆነን የመስከረም ጨረቃ ሊሆን ይችላል፣ የጥቅምት ጨረቃ ሊሆን ይችላል፣ እስከ ህዳር ድረስ ሊሄድ ይችላል አንዳንድ ጊዜ እና ያ የሚታወቅበት ነው። መጥቅና አበቅቴ ማለት በባሕረ ሐሳብ ይወጣሉ ማለት ነው። ስለዚህ በአጭሩ ባሕረ ሐሳብ ማለት ይህንን የያዘ ነው። ብዙ ጊዜ ባሕረ ሐሳብ በዓላት አጽዋማትን ሌሊታቸውንና የቀኑን አቆጣጠር የምናውቅበት የምናወጣበት መሆኑን ነው የሚተነትነው የሚያስረዳው። ከዚያ በተጨማሪ ግን ሁለት ነገሮች አሉ፣ መርሃ ዕውርና አቡሻክር የሚባሉ ማለት ነው። በነገራችን ላይ የዘመን አቆጣጠርን ስናነሳ አባቶቻችን ዘመንን የቆጠሩበት መጽሐፍ ብዙ ነው ጽፎ ያስቀመጡት። በሐዲስ ኪዳን ብቻ እንግዲህ የታወቁት የቁጥር መጻሕፍት ተብለው የሚገለጹት 9 ናቸው። ይሄ ማለት የጉንዳ ጉንዶ አቆጣጠር አለ በሀገራችን በኢትዮጵያ። የደብረ ቢዘን አስመራ ውስጥ የሚገኘው ኤርትራ ውስጥ የሚገኘው የደብረ ቢዘን የአቆጣጠር ስልት አለ። አባቶቻችን የተፈላሰፉበት ልዩ ልዩ የዘመን አቆጣጠር አለ። በብሉይ ኪዳን የነበሩትን ሳይጨምር 9 ናቸው ሊቃውንቱ አቡሻህርን ጨምሮ ማለት ነው። ይሄ ማለት ድሜጥሮስም አልተካተተም በዚያ ውስጥ የሚገርም ነገር እና ብዙ የአቆጣጠር ስልቶች አሉን። መርሃ ዕውር ማለት ግን እንግዲህ አላዋቂዎቹን መርቶ ወደ እውቀት ደረጃ የሚያደርስ መጽሐፍ መሆኑ ይታወቃል። እሱ ከአቡሻህር በተለየ መንገድ ተብራርቶና ተተንትኖ አቆጣጠራቸውን የሚነግረን ነው። ይህ ማለት እንግዲህ በመርሃ ዕውር ውስጥ ዘመናት ይቀመራሉ። ዘመናት ሲቀመሩ ደግሞ በመጽሐፈ ሄኖክም በሰፊው ተጽፎ እንደምናገኘው በየጊዜው የሚወጡ ነፋሳት አሉ። በሆነ ጊዜ የሚወጡ በሆነ ጊዜ የማይወጡ ነፋሳት። እነዚያ ነፋሳት ሲወጡ ምን ሊከሰት እንደሚችል ማሳያ ቁጥሮች አሉ። ድርቅ ሲከሰት ምን ሊሆን እንደሚችል ማሳያ ቁጥሮች አሉ። ይሄ እውነት ለመናገር ሳይንሳዊ የሆነ ምርምር ፍልስፍና እንጂ ጥንቁልና አይደለም። የሚሆነውን ነገር ማወቅና መረዳት እንደዚያ ተብሎ መወሰድም የለበትም። እንዲህ እያሉ ነው እንግዲህ ሌሎቹ የእኛን አቆጣጠር የእኛን እውቀት እየወሰዱ እኛ እንድንጠለው እያደረጉ እየተጠቀሙበት ያለና እንዲህ ስለተባለ የምንፈራው ነገር የለም። እስከ መጨረሻው ድረስ እስከ ጥግ ድረስ ሂደን የምናጠናውን እናጠናለን። ክፉ የሆነውን እንተዋለን፣ በጎ የሆነውን ሀገር የሚጠቅመውን ደግሞ እናስቀጥላለን። ለዚህም ነው ቤተክርስቲያናችን ያስቀጠለችው። ስለዚህ በመርሐ ዕውር ውስጥ እንዲህ ስለ አዝርዕት ስለ አትክልት እነዚያ ነፋሳት ሲወጡ መቋቋም የሚችለው የትኛው እህል ነው የሚለውን ማሳያዎችም አሉ። እሱ ብቻ አይደለም። በዚህ አካባቢ አሁን ይሄ ሜትሮሎጂ የሚባለው የትንበያ እንትን እንደሚያብራራውና እንደሚተነትነው ይሄ እውቀት እውነት ለመናገር የቤተ ክርስቲያን ነው። ብዙ ጊዜ ደጋግሜ በሌላ ሚዲያ ገልጨዋለሁ። ሐሳበ ተወን የሚባል ይሄ በልጉ መቼ ይጀምራል፣ መቼ ይወጣል፣ ዝናሙ በየትኛው ወቅት ነው ሊበዛ የሚችለው ሊያጥር የሚችለው የሚለውን ነገር የምታሳይበት ቁጥር አላት። እጽዋቱ በየትኛው ዘመን ቢቆረጡ በፍትሐ ነገሥቱም እንደተጻፈው ይነቅዛሉ ወይም ደግሞ ማቆጥቆጥ መተካት አይችሉም የሚለውን የምታይበት የራሷ የሆነ ልዩ የሆነ ሰፊ የሆነ የቀመር ትንታኔ አላት በመርሐ ዕውር ውስጥ ቤተክርስቲያናችን ማለት ነው። ያ ማለት ግን ለእሷ ይጠቅማታል ማለት አይደለም። ቅድም እንዳልኩት ለሀገር የሚጠቅሙ ነገሮች ናቸው እነዚህ ነፋሳትን መተንበይ እንደው ሳይንሱ የሚያጠናውን አሁን ይሄ ፀሐይ ወደ አፍሪካ በኩል ታደላለች የሚለውን ሳይቀር እኮ በስዕል አሁን share ማድረግ ስለማልችል እንጂ በስዕል እንዴት እንዳስቀመጡት ስታይ በጣም ትገረማለህ። እና እነዚህ ሁሉ የተጻፉበት ናቸው መርሐ ዕውር። ዋናውና የመጨረሻው እንግዲህ በመጨረሻ ዘመንም ስለተነሳ አጠቃሎ የጻፈው ደግሞ አቡሻክር ነው። እንግዲህ የቁጥር ትምህርት ተብሎ ጠቅለል ተደርጎ ይጠራል። ሁሉም በአንድ ላይ የሚጠራበት የቁጥር ትምህርት ነው። አቡሻክር የጨረቃንና የከዋክብትን የስነ ፈለክን ነገር በጠቅላላው የሚናገር የሚተነትን ነው። ሁሉንም ጠቅለል አድርጎ የያዘና ማብራሪያ የሰጠ ነው።
ስለዚህ ፋይዳው ወይም ጥቅሙ በዚህ ሰዓት እንዲህ አይነት የፀሐይ ግርዶሽ ይከሰታል፣ የጨረቃ ግርዶሽ ይከሰታል፣ እንዲህ አይነት ከዋክብት ይወጣሉ፣ እንዲህ አይነት ችግር ይመጣል፣ ድርቅ ይከሰታል የሚለውን በሰፊው እንደ ሀገር የሚጠቅመን ስለሆነ ነው ይህን የማነሳው እንጂ ለቤተ ክርስቲያን ቅድም እንዳልኩት የሚጠቅም ነገር ሆኖ አይደለም። ስለዚህ እነዚህን ሁሉ የምንተነትንበት ቀመር ነው። እንግዲህ ምናልባት ጊዜን ጨርሼ ከሆነ አላውቅም። ስለ ጳጉሜን ትንሽ ነገር ማለት እችላለሁ ከተፈቀደልኝ። ይለፍ አይለፍ ባይታወቅም፣ አባቶቻችንም ውሳኔ ባያስቀምጡበትም 7980 የቁጥራቸው መጨረሻ ነው። ያ ቁጥር ማለት እንግዲህ ዓለም ከተፈጠረበት ቀመር ጋር እኩል ይመጣል። በነገራችን ላይ ብዙ ጊዜ ደብረ ዘይት መጋቢት 29 ላይ እሁድ ቀን ሲውል ዓለም ሊያልፍ ይችላል ብሎ ብዙ ሰው ይጨነቃል። ግን መጋቢት 29 ስለሆነ፣ ደብረ ዘይትም ስለሆነ፣ ዘመኑም ዘመነ ዮሐንስ ስለሆነ ዓለም ያልፋል ማለት አይደለም። ቁጥሮች አሉ የሚተካከሉ፣ ዓለም ከተፈጠረበት ቁጥር ጋራ እኩል የሚሆኑ። ያ ቁጥር ሲደገም ነው ራሱን ሲደግም እንትን የሚለውና አባቶቻችንም ብዙ ጊዜ እንግዲህ ዓለም ያልፋል ብለው የሚጠረጥሩት በዚያ ዘመን ስለሆነ፣ ለምሳሌ በ6916 የቢዘኑ አቆጣጠር አልቋል። ያን ጊዜ እስከዚያ ድረስ ነው የቆጠሩት። ምክንያቱም ያቺ ዘመን 9616 ዓመተ ዓለም ቅድም እንዳብራራኸው ያ ሪና የሚሆንበት ስለሆነ ዓለም ሊያልፍ ይችላል ብለው ስለሰጉ እዚያ ላይ ያቆሙት። በነገራችን ላይ ይህ አቆጣጠር የቢዘኖች ብቻ አይደለም፣ በነቢያትም አቆጣጠር እንደዚያው አለ። ዳዊትም ተናግሮታል። ሰባቱ ምንድን ነው ይሄ 1000 ዘመን በአንተ ዘንድ እንደ አንድ ቀን ነው ብሎ ተናግሮታል። ያ ማለት ምን ማለት ነው? ሰባቱ ዕለታት 7000 ዘመን ይይዛሉ። ስለዚህ የዚያ በኋላ ዓለም ሊያልፍ ይችላል ብለው ይህንን ቀምረው ጥርጣሬያቸውን ግምታቸውን ያስቀመጡ አባቶች ስለነበሩ፣ ዕዝራ ሱቱኤል ደግሞ በ8000 ወስኖታል ብሎ አስቀምጧል። እንግዲህ የተለያየ አቆጣጠር አላቸው። ስጋታቸውን እየገለጹ ነው። ያቺ ዓለም የተፈጠረባት ቀመር ራሷን ስትደግም፣ ወንጌላዊውም ዮሐንስ ሲሆን፣ እንደገና ደግሞ ዘመኑም ወሩ መጋቢት ሲሆን፣ ቀኑ 29 ሲሆን፣ እነዚህ ነገሮች ሲደገሙ ቀመሩም በተፈጠረበት ሲሆን በዚያ መንገድ ስጋታቸውን ይገልጻሉ እና የዓለም ፍጻሜ ሊሆን ይችላል ብለው አስቀምጠዋል። እንግዲህ ዕዝራ እንደተናገረው አባቶቻችን እስከ 7980 ቆጥረው ምንድን ነው ያሉት ሲደመድሙት፣ ቅድም በ comment ኡ ላይ ጥያቄውን አይቸው ስለነበረ ነው ወደዚህኛው ማብራሪያ የገባው። የመጨረሻ ምንድን ነው ያሉት? ከዚህ በኋላ ያኑረውም ያሳልፈውም ባለቤቱ ያውቃል ብለው ነው በአራት ነጥብ የዘጉት። ይሄ ማለት ያልፋል ብለው አልደመደሙም ማለት ነው። እና እንግዲህ በዚህ መንገድ ተቆጥራ የተገኘች ብርቅዬ የሆነች ወራችን ናት ጳጉሜን። እንግዲህ ትርፍ ማለት ነው። በነገራችን ላይ በፀሐይ ብቻ አይደለም ይሄ ትርፍ የሚገኘው፣ በጨረቃውም እንደዚሁ በየ3 ዓመቱ አንዳንድ ወር ትርፍ ይገኛል። በ19 ዓመት 7 ወር ይገኛል። እንዲህ እያለ ይቀጥላል እና በዘመን አቆጣጠር ውስጥ ትርፍ የሌለበት አቆጣጠር የለም፣ በየትኛውም አቆጣጠር። ቅድም እንዳልኩት በመግቢያዬ ላይ ከዚህ አቆጣጠር እንውጣ ማለት ሮማውያንንና ዛሬ አውሮፓውያንን ምዕራባውያንን የገጠማቸው ችግር እኛንም ይግጠመን ማለት ነው። ሮማውያን ነገስታቱ በተነሱ ቁጥር አንደኛው 10 ወር ሲያደርገው፣ አንደኛው 11 ወር ሲያደርገው፣ አንደኛው 12 ወር ሲያደርገው የጊዜ መፋለስ አጋጠማቸው። በኋላ የተነሱ ነገስታት ደግሞ እንደገና ቀመሩን አሰሩት። አሁንም ትክክል ሊሆንላቸው አልቻለም። እንደገና አሁንም ሰሩት። እንግዲህ በ16ኛው ክፍለ ዘመን ይሄ ግሪጎሪ የሚባል አባት ተነስቶ የሰራው ነው አሁን እየተጠቀሙበት ያለ፣ ግን አሁንም ትክክል አይደሉም። የኛ የዘመን አቆጣጠር መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ መሆኑን ኦሪት ዘፍጥረት ምዕራፍ 7 እና ምዕራፍ 8ን ጠቅሰው አባቶቻችን በተለይ አቡሻር በደንብ ጽፎታል። ከአዳም የመጣ ነው። ለእንስሳቱ ለአራዊቱ ስም ሲያወጣ ለአውራሁም ለነዚህ መስከረም፣ ጥቅምት፣ ህዳር፣ ታኅሳስ እያልን ስያሜ ለምንሰጣቸው ወሮች አዳም ነው ስያሜውን ያወጣላቸው። ምክንያቱም መላእክት ይሄ አቆጣጠርን አስተምረውታል። የኛ የዘመን አቆጣጠር ከአዳም የመጣ ነው። የወር አቆጣጠራችንም 30 ሆኖ በመጨረሻ ትርፏ ዘመንም በራሷ የምትከበር መሆኗን አዳም እንደጀመረው ይናገራሉ። ሄኖክም በዚያው መንገድ ነው የሄደው። ኖህም እንደዚሁ ያው ዝናሙ የዘነመበት የጥፋት ውሃ የዘነመበትን ጊዜ 150 ቀን ይለዋል። 5 ወር ነው። በሌሎቹ ከነ እንግዲህ ይፋለሳል ማለት ነው። እንግዲህ ወራቱ የፀሐይ አቆጣጠር 30 30 ቀን መሆኑን ያሳየናል ማለት ነው። እና ያንን እየጠቀሰ የኛ የዘመን አቆጣጠር ከአዳም ጀምሮ የመጣ መሆኑን ይናገራል። በነገራችን ላይ አሁን ግብፃውያን እኛን ተጨምረዋል። እኛ አይደለም ከግብፃውያን ያመጣ ነው፣ እነሱ ናቸው ወደኛ የተጨመሩት። የግብፃውያንን ታሪክ ስናይ በተለይ ይሄ ዲዮቅልጥያኖስ የተባለው ንጉስ በ276 ዓመተ ምህረት ተነስቶ ክርስቲያኖችን ያሳድድ ስለነበረ ዓመተ ሰማዕታት ብለው ነው የሚቆጥሩት። እሱ የነገሰው ዓርብ ቀን ነው። ስለዚህ ከዚያን ጊዜ ጀምሮ ነው እንግዲህ ወደ መስከረም ያመጡት። ዓርብ ቀን መስከረም 1 ቀን ስለነገሰ የእነሱን አቆጣጠር ወደዚህ አምጥተውታል። የኛ የዘመን አቆጣጠር የዘመን መለወጫ ግን ከአዳም ጀምሮ ሳይሆን ከዚህ የኖህ ልጆች ወደ ኢትዮጵያ ሲመጡ የሰሩትና የቀመሩት ነው። ምክንያቱም እየጨረስኩ ነው። የእኛ የዘመን አቆጣጠር መስከረም ላይ ነው የሆነው። ዓለም የተፈጠረበት እንደሚታወቀው መጋቢት 29 መሆኑ ይታወቃል። የእስራኤላውያን እስክንድር የተባለው ገናና ንጉሥ ተነስቶ ዘመን አቆጣጠራቸውን ከመቀየሩ በፊት ሚያዝያ ላይ ነበር የዘመን መለወጫቸውን የሚያከብሩት። ስለዚህ ያ ዓለም ሲፈጠር መጀመሪያ ላይ በዕለተ ሰሉስ ቁጥር በተጀመረበት ቅድም ስታነበው እንደነበረው ቁጥር የተጀመረው ማክሰኞ ነው። እሁድ 29፣ ሰኞ 30፣ ማክሰኞ 1 ብለን ስለጀመርነ በዚያ ቀን እጽዋት፣ አዝርዕት፣ አትክልት ተፈጥረዋል። ሲፈጠሩ እንዴት ሆነው ተገኙ ሲባል እጽዋቱ አብበው ፍሬ አፍርተው ነው የተገኙት። ስለዚህ ያ ዓመት የመጀመሪያው ዓመት ነው፣ አዲስ ዓመት የምንለው። ዛሬ አዲስ ዓመትን መስከረም ላይ ስናከብር የኛ ከፍጥረተ ዓለም ተመሳሳይ ነው። ምስጢር ያዘለ ነው። ዝም ብሎ የመጣ አይደለም። እዚያ ጋር አያይዘን ነው የምናከብረው እና መስከረም ላይ እንደሚታወቀው ጋራው ሸንተረሩ አብቦ ፍሬው አፍርቶ እጽዋቱ አዝሪቱ የምናይበት ጊዜ ነው። ከፍጥረት ዓለም ጋር ተመሳሳይነት አለው። ፍጥረት ዓለም ለመጀመሪያ ጊዜ እጽዋት፣ አዝሪት፣ አትክልት ተፈጥረው ውሃው ተገልጦ ሰኞ የታየ ጊዜ ልክ በእኛ በመስከረም ወቅት እንደሚታየው ነው የሆነው እና ያንን ምስጢር ይዘው መስከረም ላይ አድርገውታል። እንደገና ደግሞ ዓለም ሲፈጠር ፀሐይ በአራተኛው መስኮት ነበረች። 12 መስኮት አሏት። በምስራቅ 6 በምዕራብ 6 አራተኛው መስኮት ላይ ነበረች። መስከረም ላይም ሁልጊዜም ፀሐይ የምትሆነው አራተኛው መስኮት ላይ ነው። ያንን አመሳሰሉ። እስራኤላውያንን ከግብፅ ሲወጡ በኦሪት ዘጸአት ምዕራፍ 12 ላይ እንደተጻፈው ይህ ወር የመጀመሪያ ወር ይሁናችሁ ነው ያላቸው ሚያዝያን። እንግዲህ በእስራኤላውያን እንደሚታወቀው ሚያዝያ የመከር ወቅታቸው ነው። ክረምቱ ወጥቶ ለእኛ እንደ መስከረም የሚሆንበት ወቅት ነው እና ከነሱም ጋር አመሳስለው አባቶቻችን መስከረምን የዘመን መለወጫ አድርገው ቀምረውልን አስቀምጠውልን እስከዛሬ ድረስ በዚያ መንገድ እየተጠቀምንበት ነው ያለን እና እንግዲህ ይሄ ከማንም ያላመጣ ነው። ከአባቶቻችን ከቀደምት አበው ከነ አዳም፣ ከነ ኖህ፣ ከነ ሄኖክ፣ ከነ ሙሴ አቆጣጠር ተነስተን ወደዚህ ያመጣ ነውና የቀመርነው ቁጥራችን ስለሆነ የጳጉሜን ወራት ወይም ደግሞ ቀናትም በዚህ መንገድ የሚገኙ ስለሆነ እዚህ ወጣን ማለት ሙሉ በሙሉ አገሪቱንም ቤተክርስቲያኒቱንም ለባዕድ አስረክቦ እንደ መውጣት ያለ ስለሆነ እንደው ዘመናትም ስንቆጥር ቅድም ሶስቱን ነገሮች አነሳን እንጂ በጳጉሜንም እንቆጥረዋለን። አውደ ሰንበት ዘጳጉሜን ብለን የምንቆጥርበት አለ። በአራቱ ወንጌላውያን እንደምንቆጥረው በጳጉሜንም እንቆጥራለን እና ያ ሁሉ ነው ሊቀር የሚችለው። እንግዲህ እሱ ብቻ ሳይሆን እንደ አጠቃላይ ጳጉሜን ከቁጥር ትውጣ ቢባል የሚያስከትለው ችግር የዘመን ቁጥርን ያፋልሳል። በየዘመኑ የሚመጡ ክስተቶችን ማወቅ አይቻልም። ጨረቃ የምትወለድበትንም ሆነ የምትጠፋበትን ቀን ማወቅ አይቻልም። ለምሳሌ አምስተኛዋ ጳጉሜን በዋለችበት ልደት ይውላል። ዕለተ ምሪያ ትባላለች። የልደትን በዓል አመላካች ናት። እሷ ሁሉ ትቀራለች ማለት ነው። ስለዚህ አይዋዲት ይሏታል። አሮጌውን ዓመት አሳልፋ አዲሱን ዓመት የምትተካም እሷ ስለሆነች የጳጉሜን ዘመን ይቅር ማለት በእውነት እንግዲህ መውሰድ የተፈለገው ነገር አለ። ሰውን የያዘውን ወርቅ የሆነ ነገር ነክቶታል ጣለው ብሎ ተመልሶ ሄዶ እንደማንሳት ነው ለእኔ የሚታየኝና ጥንቃቄ ልናደርግ በትኩረት ልንከታተለው ይገባል። እንዲህ ስለተባለ እንደው ለጥቃቅን ቀበሮዎችም መደንገጥ የለብንም፣ ግን ከጀርባቸው ትልቁ ቀበሮ እንዳይኖር በትኩረት መከታተል ይኖርብናል ለማለት ነው እና ስለዚህ እንግዲህ ይበቃኛል፣ በዚሁ ልጨርስ። የተወሰነ ደቂቃ ወስደህ ደግሞ ከሀሳቡ አንተ እንደ ቅድሙ ብታብራራ በጣም እጅግ ደስተኛ ነኝ። መምህር ዘማርያም አመሰግናለሁ።
እግዚአብሔር ያክብርልን። ከኔ ማብራሪያ በፊት በነገራችን ላይ እዚህ ያላችሁ ክርስቲያኖች ከ400 ሰው በላይ ይታየኛል። እዚህ መምህር ዘላለም ባሕረ ሐሳብ መጽሐፍ እንዳላችሁ ታውቃላችሁ? አቡሻ ይዘውታል መጽሐፉን መምህር?
እሺ ላምጠው።
አዎ፣ ምናልባት አሁን የተማሩት ትምህርት ዝርዝር ጉዳይ ከፈለጋችሁ ማለት ነው። ዝርዝር ጉዳይ ከፈለጋችሁ ይኸው በመጽሐፍ መልክ አለላችሁ መግዛት ትችላላችሁ። ጥሩ አድርገው አሁን ያስተማሩትን ትምህርት በዝርዝር መጽሐፉ ሳለ በሀገር ውስጥም በውጭ ሀገርም ያላችሁ ይሄ ነው መጽሐፈ አቡሻህር። እኚህ መምህር ነው የጻፉት። እሺ የት ይገኛል እያሉ ነው መምህር።
የት ይገኛል? እንግዲህ ከዚህ ሀሁ መጻሕፍት መደብር አብርሆት ላይብረሪ ጥግ ያለው 4 ኪሎ ማለት ነው። እዚያ ዋናው ማከፋፈያ ከዚያ ነው፣ እዚያ ይገኛል። እንዲያውም ጥሩ አንስተዋል። የዛሬ ዓመት ነው መጽሐፉ ታትሞ ለገበያ የቀረበውና የተዋወቀውና እንግዲህ መጽሐፉ
እኔ እኮ አይቼዋለሁ እኮ የሚገርሞት እውነትን አይቼዋለሁ እኮ መምህር ዘላለም ሲባል ማን ነው እያልኩ ነበረ እኮ እውነት። አይ አይ ጉዴን አላወቅኩም። እሺ ይቀጥሉ።
የለም ጨምሮ በርካታ የምንጠቀምበት ነገር እንደ ሀገር እንደው እንደ ቤተክርስቲያን እየተጠቀመችበት ነው። እንደ ሀገር የሚጠቅመን በርካታ የሆነ ነገር ስላለ ያንን እውነት ነው ውሸት ነው ይሄ ስሙም ይጠፋል ብዙ ጊዜ አቡሻክር እንዲህ አለ እየተባለ የሆነውም ያልሆነውም የሚነገርበት ስለሆነ እውነቱን ማጥራት እፈልጋለሁ እኔ በግሌና እሱን ወደፊት እገልጸዋለሁ። ለማንኛውም እንግዲህ አመሰግናለሁ።
ምናልባት መምህር ናዝሬትም አንድ ሰው ጠቁሞኛል ቅድም። ሀሁ ማለት 4 ኪሎ ነው። በነገራችን ላይ ምንም ሌላ ነገር የለውም። 4 ኪሎ ነው የሚገኘው። ስለዚህ እዛ 4 ኪሎ ሄዳችሁ ቅድስት ሥላሴ መንፈሳዊ ኮሌጅ አጠገብ ብትጠይቁ ይነግሯችኋል። የት ነው ሀሁ የሚባለው ብትሉ ይነግሯችኋልና ምንም ችግር የለውም። እና አቡሻህርን በደንብ አድርጋችሁ በተለይ ደግሞ በውጭ ሀገር ያላችሁ ምዕመናን ልጆቻችሁ እንዲህ ብታስተምሯቸው ስለ ሃይማኖታቸው ቢያውቁ ቆመው ባህረ ሐሳብን ቢተነትኑ ደስ ይላል። ቢያኮራ እንጂ አያሳፍርም። እና መምህር ዘላለም በብዙ መንገድ እንመጣለን ብለን ተስፋ እናደርጋለን። በ inbox ጠይቋቸው። መጽሐፉ ማግኘት የምትፈልጉ ሰዎች በየቅርንጫፉና በየቦታ ያሉትን ያገናኟቸዋል። ድንገት ደግሞ ካለቀብን ከሌለ ማለት ነው ድጋሚ ማሳተም እንመጣለን። ትስማማላችሁ በዚህ አይደል? ከስራ ያላችሁ ሰዎች ማለት ነው። ድጋሚ ወደ ማሳተም እንመጣለን ማለት ነው። መጽሐፉ እንድንጠቀምበት እንድንገና ይሄን ያክል ለፍተው እንደዚህ ካዘጋጁ እኛ ደግሞ በደንብ አግተን እንድንጠቀም አስፈላጊ ነገር ነው ብዬ አስባለሁ። ስለዚህ በዋናነት አዲስ አበባ ላይ ይገኛል። አዲስ አበባ መግዛት ትችላላችሁ። በየከተሞች ደግሞ ያሉ ደግሞ መምህርን አናግሯቸው እና እግዚአብሔር ያክብርልን። በእውነት እኔ ሆነ ከደወልኩለት በኋላ ነው ያወቅኩትና እንትን መጽሐፉን ሳይናምን።
በጣም